ራሱ መጥቶ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባዋል። አብ እንደነዚያ ያሉትን ይሻል አለ። ማን ያለው? ኢየሱስ ክርስቶስ። ትውልዱ ብለው እያደረገ ያለው መቀጣት አይቀርም አልኩ። ያውም የዘላለም ፍርድ። ብዙዎች ትወድቃላችሁ ከኃይሉ ክብር ርቀህ ማለት ነው። የምትሰማ ከሆነ ግን ወደ እኔ ተመለሱ ይላል። እሺ፣ ከክፉ ልምምዳችሁ፣ ከክፉ ስራችሁ ተመለሱ ብሏል። ተመለሱ ወንድሜ ተመለስ ወደ እግዚአብሔር ቃል። ኦርቶዶክስ፣ ካቶሊክ፣ አይሁድ፣ ጴንጤ፣ whatever የትውልድ የትውልድ ትውልድ ወደ እግዚአብሔር ቃል ተመለሱ። አልመለስ ብለህ ካልክ የአብርሃምን ዘር ከፊቱ ነው እኮ የጣላቸው። እሺ፣ አውጥቶ የፊቱ ብርሃን ነው የበተናቸው። ጣዖትን አመለኩ። ምን እንዳለ ላሳይህ። ጣዖትን አመለኩ፣ ለጣዖት ሰው። ይህ ሳይሆን ግን ጌታ ተናገረ። ሰማያት ሆይ አድምጡ፣ እኔም እናገራለሁ አለ ጌታ። ምድር ያፌን ቃሎች ትስማ። ይሄን አምላክ ከሆነ የምታመልከው የኔ ጌታ ይሄ ነው፣ ኢየሱስ ክርስቶስ ይሄ ነው፣ ያህዌ ማለት ነው። በሲና ሕግን የሰጠ የአብርሃም አምላክ ይሄ ነው። ትምህርቴ እንደ ዝናብ ትፈሳለች፣ ማን ቀርቶ ይጠጣዋል? የአዳም ዘር የጌታን ትምህርት አይፈልግም። ነገሬ እንደ ጠል ትንጠባጠባለች፣ ማንም እንዲያርፍበት አይፈልግም። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። ሙሴ ከዛም እንዳለው ስማው የእስራኤልን ሕዝብ የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ አለ። እነርሱም እርሱ አምላክ ነው፣ ስራውን ፍጹም ነው፣ መንገዱ ሁሉ የቀና ነው። የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው አለ። እነርሱ ረከሱ። እነርሱ የተባሉት ማን ናቸው? እስራኤላውያን። በምን ረከሱ? አሳይሃለሁ። ለስዕል ስትሰግድ፣ ለተቀረጸ ነገር ስትሰግድ፣ ስታጥን ትረክሳለህ። ልጆቹም አይደሉም፣ ነውር አለባቸው። ሁሌ ሙሴ ያላት ቃል የምጠቀማት ጠማማና ገልበጥባጣ ትውልድ ናቸው። አንተ ማለት ነው ወንድሜ፣ እዚህ የምሰማኝ አንቺ፣ ሕያው አምላክ እግዚአብሔር ምስክሬ ነው። አንተ፣ አንቺ እና እኔ ልንሆን እንችላለን። ፈትሽ መንገድህን። ደንቆሮ ብልሃተኛም ያልሆነ ሕዝብ ሆይ ካለ በኋላ የሚለው ታለ ለእግዚአብሔር ይህን ትመልሳለህን? ምን መልሰው ነው ሙሴ? እዚህ ታያችኋል። የእግዚአብሔርን ስም እጠራለሁ ለአምላካችን ታላቅነትን ስጡ አለ። እርሱ አምላክ ነው፣ ስራውን ፍጹም ነው፣ መንገዱ ሙሉ የቀና ነው፣ የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው አለ። የመለሱለት ነገር ተቃራኒ ስለሆነ ደንቆሮ ብልሃተኛም ያልሆነ ሕዝብ ሆይ ለእግዚአብሔር ይህን ተመልሳለህን? የመለሱት ተቃራኒ ነው። ለአምላካችን ታላቅነትን ስጡ ብሎ ሲል እሱ ማ ስለሆነ ማን ነው እሱ? እስራኤል ደፋር ነው። የሰው ልጅ ደፋር ነው። ሙሴና እግዚአብሔርን በድንኳኖቻቸው ውስጥ ቁጭ ብሎ ያማ ትውልድ ማለት ነው። ለእግዚአብሔር ይህን ተመልሳለህን? ያንተን ኢየሱስን ቀቅለህ ብላው ይልሃል። ይመጣል ነው ኢየሱስ ጌታ ነው ብለህ ስትለው ያንተን ኢየሱስን ቀቅለህ ብላው ስልህ ይለኛል። ይመጣል ነው። ግድ የለህም አልኩ። አንዴ ቀቅለው እንኳን በልተው ለዘላለም ቢያበቃልህ ጥሩ ነበር። ዘላለምህን በእሳት ባህር የሚቀቅሉ ጨካኝ ለተባሉ ለአጋንንት ሰራዊት ተላልፈህ ትሰጣለህ። ኢየሱስን ጥለኸው የምትገባበት መንግስት የምታስገባ ማርያም የሚያስገባ ሚካኤል በሰማይና በምድር የለም፣ የለም። እሱን ረግጠህ ሄደህ የምትገባበት መንግስት የለም። ግድ የለም። ቀቅለው ብለህ አልከኝ። እሺ፣ ሰው እየቀቀላችሁ መብላት ልማዳችሁ የሆነ ሰዎች ናቸው እንደዚህ ብለው የሚሉት። እና ምናለ ይህን ትመልሳለህን? ለእግዚአብሔር ይህን ትመልሳለህን? የመለሱት ነገር ተቃራኒ ስለሆነ ነው። ከሙሴ ተቃራኒ ስለሆነ ማለት ነው። ትመልሳለህን? ጥያቄ ምልክት። የገዛህ አባትህ አይደለምን?
የፈጠረና ያጸና እርሱ እኮ ነው አላቸው። እርሱ ነው። ጌታ መሐሪ ስለሆነ ምናልባት ቢሰሙኝ ብሎ የድሮውን ዘመን አስብ አለው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። እህቴ አስተውይ። ማን ነበር የፈጠረህ? ማን ነበር የሰራህ? ማን ነበር በሄድክበት መንገድ ከክፉ ሁሉ የጠበቀህ? ማን ነበር ተርበህ የመገበህ? ማን ነበር ተጠምተህ የጠጣህ? ማን ነበር ታመህ የፈወሰህ? ውለታውን ለአርሴማ ሰጠህ አይደል? ውለታውን አንተ በሸንሽነህ ለሰጣቸው ቀናቶች በ12 ከሆነ ሚካኤል ነው አልክ አይደል? እግዚአብሔር ፈውሶ ሲያበቃ ለእሱ ምስጋና ላለመስጠት ሚካኤል ነው አልክ። 19 ሲሆን ገብርኤል ነው አልክ። 23 ሲሆን ጊዮርጊስ ነው አልክ። ለእግዚአብሔር ምስጋና ላለመስጠት ቀናቱን በሙሉ በፍጡራን ዘጋችሁና ምንም ቢደረግ በዚያን ቀን ዛሬ ቀኑ ምንድን ነው ብለትልና አርሴማ ነው ከተባለ አርሴማ በዕለተ ቀኗ ደረሰችልኝ። Hey hey ትውልድ 24 ከሆነ ተክልዬ በዕለተ ቀናቸው ደረሱልኝ ትላለህ። የእግዚአብሔር ምስጋና ለፍጡር ለመስጠት ጣዖት አምላኪ ትውልድ ሁሉ ንስሐ ግቡ። ንስሐ ግቡ። አስተውል አለው። ትውልድ እኔ ብዙ አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል አለው። እዚህ ጋር ደጋግ ሽማግሌዎች ነበሩ። ደጋግ እንደነ ኢያሱ አይነት ማለት ነው። ገና በኢያሱ ዘመን እኮ ነው እነዚህ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን ብሎ ያለው ማለት ነው። እስራኤል በዝቶበት አማልክቱ በዛበት፣ ምረጡ አላቸው። ልክ choose the best እንደሚባለው ማለት ነው። ምረጡ እስቲ እንትናም ይኸው እንትና አለ እንትናም እንትና አለ ብለው እንደሚሉት እኔና ቤቴ ግን እግዚአብሔር እናመልካለን አላለም ኢያሱ። የነዌ ልጅ ኢያሱ፣ የነዌ ልጅ ኢያሱ፣ እኔና ቤቴ ግን እግዚአብሔር እናመልካለን፣ እናንተ ግን የምታመልኩትን ምረጡ አለ። እህቴ የምታመልኪውን ምረጪ። አቡነ በርሶማ፣ አቡነ እንትና ገሪማ ብላችሁ የምትሏቸው እማሆይ እንትና እያንዳንዳቸው በአፍጢማቸው የሚደፉበት ዘመን ሩቅ አይደለም አልኩ። የሰራዊት ጌታ እግዚአብሔር ብቻውን በትውልዱ ላይ በዓለም ሁሉ ላይ ይነግሳል። ብቻውን ብቻውን ይገለብጣቸዋል አልኩ። የያዕቆብ ንጉሥ ልዑል እግዚአብሔር ምስክር ነው። ከእሱ ጋር ረጁም ተረጁም ነው ናቸው የሚወድቁት። ልዑል ለአሕዛብ ርስትን ባወረሰ ጊዜ፣ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው ይላል። አይ እስራኤል፣ አይ እስራኤል ብዬ ልበል በዚያ ዘመን እነሱ ስለሆኑ ይሄ የተጻፈው። አይ የሰው ልጅ አንተና እኔ እሺ፣ እስራኤልም ጨምሮ የእግዚአብሔር ሕዝብ ዕድል ፈንታ ምን ሆኖ ይላል? ሕዝቡ ነው። ሕዝቡ ግን የት ነው ያለው? ምንም ማያጥ ነው አለ። ምንም ማያጥ ነው አለ። በእግዚአብሔር ቅዱሳን መላእክት ላይ ስትላገጪ ቅዱስ ገብርኤል ከሰማይ ነጭ ዕጣን ካልሰማይ ፋንድያ እናትሽና አንቺ ታጠኙ እህትዬ፣ ፋንድያው ማለት ነው። የፈረሶችና የአህያ አዛባ ማለት ነው ፋንድያ የሚባለው። ታጠኑት በደንብ አድርገሽ እንደ ሉባንጃ ታጥነሽ ውጭ። ገብርኤል እንኳን ያንቺን ፋንድያ አይደለም ነጭ ዕጣን እንኳን አይፈልግም። ቁርጡን ነው የምነግርሽ እህቴ። በምድረ በዳ በጥማት የንፋስም ጩኸት በሞላበት ባድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው ይላል። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍፍ በክንፎቹ ዘርግቶ ወሰዳቸው፣ በክንፉም አዘላቸው ካለ በኋላ የኔ ንጉሥ ለዘላለም ስም ይባረክ። የአብርሃም አምላክ፣ የአብርሃም አምላክ፣ በእውነት የእስራኤል አምላክ፣ የጴንጤዎች አምላክ እግዚአብሔር ለዘላለም ስም ይቀደስ። እግዚአብሔር ብቻውን መራው ይላል። ከእርሱ ጋር ሌላ አምላክ አልነበረም። ሌላ አምላክ አልነበረም። ብቻውን መራው። በምድር ከፍታዎች ላይ አወጣው። ብቻውን የኔ ንጉሥ ብቻውን። ብቻ የሚል ቃል አሳየን ይላሉ። ብቻውን ነው መስቀል ላይ የሞተልኝ። ብቻውን ነው እስራኤልን የመራው። ብቻውን ነው ለበደል ኃጢአት የተቀጣው ቀራንዮ መስቀል ላይ። ይኸው ጌታ ሰው ሆኖ ከድንግል ተወልዶ ብቻውን መራው። ከእርሱ ጋር ሌላ አምላክ አልነበረም፣ አልነበረም። Thank you Lord። በምድር ከፍታ ላይ አወጣው።
የእርሻውን ፍሬ አዝርቱን ማለት ነው አበላዋ ጌታ። ከአለት የሚገኝ ማር በላ አልኩ። እንኳን ከአለት የሚገኝ ማር ከደቦል አንበሳ፣ ከሞት አንበሳ አጥንቱ ላይ ሁሉ ነበር ማር የሚያገኙት። በዮናታን በሳኦል ዘመን ጫካው ሲገባ ዘንጉን እንዲህ ሲያስገባ ማር ይዞ ነበር የሚወጣው። በሉ። ከድንጋይም ይሁን ከአንበሳ ምናምን ነገር ብቻ አልፈቀደለትም። ከአንበሳ ከዛ አጥንት ላይ እንዲበሉ ግን ማር ይገኝ ነበር። ምድሪቱ የማር ምድር ነበረች። በሉ። ከጭንጫ የሚገኝ ዘይት አጠባው። የላሙን ቅቤ፣ መንጋውን ወተት ከጠቦት ስብ ጋራ፣ የባሳንን አውራ በግ ፍየሉን ከስንዴ እሸት ጋራ በላ። ጌታ ቸር ነው። ለትውልዱ አበላ፣ ሰጠ ሰጠ። Apple፣ ቃሪያ፣ ሽንኩርት፣ የትኛውን በል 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 fruit ብለህ ብትል፣ veggie ብለህ ብትል፣ ምን እህል አዝዕርት ብለህ ብትል ማን የሰጠህ? ጠማማ የሆኑ ሰባኪያን እንደነ ሊቀ ሊቃውንት ዕዝራ የተባሉ እንደ ሽምግልናቸው እንደ እድሜያቸው የማይከበሩ፣ አንድ ማዕት ጥምጥም ጭንቅላቱ ላይ ጠምጥሞ የጎንደሩ ሊቅ የተባለው ማለት ነው። የእመቤቴ ድንቿ ሽንኩርቷን እየበሉ አለ። የት ነው የማርያም ነው የሆነው ሽንኩርቱና ድንቹ? ልዑል እግዚአብሔር አይደል የፈጠረው? ሐመልማላትን የፈጠረ እግዚአብሔር አይደል ወይ? የእመቤቴን ድንች ሽንኩርቱን እየበሉ መናፍቃን አታማልድም ብለው ይላሉ አሉ። ይሄ እንደ እድሜው እንኳን የማይከበር ትውልድ ማለት ነው። ጌታ ነው አየህ የሰጣቸው፣ ቢፌ ያቀረበለት እዚህ እግዚአብሔር ለያዕቆብ ለእስራኤል ሕዝብ ብላ አለው። ብላ፣ የባሳን አውራ በግ ብላ፣ ፍየል ብላ፣ ስንዴ ከእሸት ጋር በላ፣ የወይን ደም ከወይኑ ደም ያለውን ጠጅ ጠጣ ይላል። Grapes ኡ ማለት ነው። የጠነከርም ይሽሩን የያዕቆብ የቁልምጫ ስሙ የእስራኤል ወፈረ ይላል። ይህን ሁሉ በልቶ ላይወፍር ነው እንዴ ታዲያ? ሙሴ ምን ሆነ ነው? ይሄን ሁሉ በልቶ ላይወፍር ነው እንዴ? በሬ ከነቀንዱም ቢውጥ የማይወፍር አልጠጋው ብሎ ያለ ትውልድ አለ። እሱ ምንም ልትረዳው አትችልም። ዶክተር ጋር ወስደህ ታስመረምረዋለህ። ይሄኔ የተጣባው ነገር ሊኖር ይችላል ሆድ ውስጥ ማለት ነው። በመንፈሳዊም እኮ የወንጌል እውነት የተጣባህ ስንት እኮ ስንት ኮተታ ኮተት ስላለ ነው። የዮሐንስ ወንጌልን ስታነባው ምንም አይንን ግርድ ጭፍን ያደርግብሃል። ምክንያቱስ ዕለት ተዕለት ተነስተህ የምታወራው አንድ ማዕት መጽሐፍ አለ የምታነበው። ወፈረ ይላል ይሽሩን ረገጠ፣ ወፈረ፣ ደነደነ፣ ሰባ። ሲወፍር ሰው የፈጠረውን እግዚአብሔርን ተወ ይላል። ጥጋብ በመጀመሪያ የሚያደርገው የፈጠረውን እግዚአብሔር ነው የሚያስረሳ። የመድኃኒቱን አምላክ ናቀ። በእሱ መድኃኒትነት አልታመንም። በእሱ አምላክነት ብቻ አልታመንም። ሌሎች እንጨምራሉ ድራቢ። በዕብራይስጡ ይሽሩን ብሎ የሚለው በግዕዙ ያዕቆብ ይለዋል ብሎ የሚለው ነው። የቁልምጫ ስም ነው። ግዕዙ ያዕቆብ ብሎ የሚለው ሲቀጥፍ ነው። ያዕቆብ ያዕቆብ ነው። ይሽሩን ግን የቁልምጫ ስም ነው። ኢሳያስ ነግሮናል። አታምታቱ፣ አታምታቱም። ያዕቆብ ድሮም ያዕቆብ ነው። ግዕዙ አይደለም ያለው፣ ያዕቆብ ያዕቆብ ነው። በሌሎች አማልክት ይሽሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውን እግዚአብሔርን ተወ፣ የመድኃኒቱን አምላክ ናቀ። መተውና መናቁ የሚያመላክተው በሌሎች አማልክት አስቀኑት ይላል። ለስዕል ስትሰግጂ እህቴ ለተለያዩ ለሰው እጅ ስራዎች ስትሰግዱ እግዚአብሔር በሌሎች አማልክት አስቀኑት፣ በርኩሰታቸው አስቆጡት። እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸው ላልፈሯቸው አማልክት ሰዉ፣ ዕጣን ሰዉ፣ ልጆቻቸውን ሰዉ፣ የእንስሶች ደም አቀረቡ ለእነዚህ ጣዖታት። የወለደህን አምላክህን ተውህ፣ ያሳደገህን እግዚአብሔርን ረሳ ይላል። እግዚአብሔርን ሲረሱ ምን አሉ? ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸሽጎ ጠብቆ አሳድጎኛል። እግዚአብሔርስ ይለይብኛል ሚካኤል ይለይብኛል። እኔ እየሰማሽ ነው እህትዬ? ሚካኤል ከማን የተለየብሽ? ተለየብሽ አይደል? ሚካኤል አሳድጎሽ፣ ያው አሳድጎሽ ሚካኤል አባቴ ያሳደገህን እግዚአብሔርን ረሳህ።
ማዘጥዘጥ ብቻ። ቃልቻ ይመስል ትንሽ ዲቤ ከተመታ ኢትዮጵያዊ ጭፈራ ይወዳል ነው ያዝ ነው። ወገቡን ይይዛል፣ ትከሻውን ይነቀንቃል። ምን ብቻ ዲቤ ጀሪካን ቢሆን ምታለት ለኢትዮጵያ ጭፈራ ለምን እንዴት ምናምን ነገር ብሎ አይልም። ይለያል ዘንድሮ፣ ይለያል፣ ይለያል ዘንድሮ። በቃ ለምንድን ነው ከማጋ ነው ምንድን ነው የሚለይልም ብሎ አይጠይቅም። ብቻ አንድ ሰው ይለያል ዘንድሮ ብሎ ካለ ሁሉም ይለያል ዘንድሮ፣ ይለያል፣ ይለያል ዘንድሮ። እግዚኦ! የሆነ ሰውዬ ብቻ ተነስቶ መዝሙር አትለውም ዘፈን ማለት ነው። ይለየበኛል ሚካኤል ይለየበኛል አድርጎ በቤቱ አሳድጎኛል። ሚካኤል ማንንም አሳድጎ አያውቅም። አሳዳጊውን ልንገርሽ፣ ይኸውልሽ።